በዓለም ከተማዋ ዱባይ በጾምና በፍስክ ምግቦቹ የሚታወቀው ኩቺና መሶብ ኢትዮጵያ ሬስቶራንት ጣዕምና ዝናውን ይዞ እነሆ አዲስ አበባ መጣ። ኩቺና መሶብ ሬስቶራንትና ኬተሪንግ ተመረቀ። ኩቺና መሶብ ሬስቶራንትና ኬተሪንግ በቤቱ የሚስተናገዱበትን የጾምና የፍስክ ማለፊያ ምግቦቹን ለሰርግ፣ ለእዝን ቤቶች ለመሳሰሉ በርካታ እንግዶች ለሚያስተናግዱ ዝግጅቶች በትዕዛዝ አጣፍጦ ያዘጋጃል ያቀርባልም። እነሆ የአብይ ጾምን ምክንያት በማድረግ ያቀረብነውን ልዩ ጣዕም የጾም ቡፌ በደስታ ይታደሙ። የጣዕሙና የመስተንግዶ እርካታው ቤተኛ ደንበኛችን ያደርገዎታል። ዱባያውያን ያጨበጨቡለትና አገልግሎታችንን አሁን ኢትዮጵያውያን እንዲመሰክሩለት ተጋብዘዋል። አድራሻችን በቦሌ ትምህርት ቤትና አደይ አበባ ስታዲየም መካከል ከሚገኘው የመጀመሪያው ትራፊክ መብራት ወደ ግራ በሚወስደው አዲሱ መንገድ ገባ ብሎ ከኦሮሚያ ባንክ ቀጥሎ ይገኛል። ኩቺና መሶብ ሬስቶራንትና ኬተሪንግ ይምጡ። ይህ አዋዜ ልዩ ነው። በዓለም ላይ የተዘገበ በሰፊው የተወያዩበት ዜና ነው። የሎተሪው ገንዘብ የማን ነው? ወይስ በዚህ case ፍትህ መበየን ያለበት እንዴት ነው የሚል ጥያቄ ያስነሳ ነው። ዳንኤል።
ወያለም።
ታሪኩ የሆነው ፈረንሳይ ሀገር ቱልስ የምትባል ከተማ ነው። ቱሉስ።
እሺ።
የታሪኩ ባለቤት ዣን ዴቪድ ኢስቴሌ ይባላል። ሰውየው እዚች ከተማ ውስጥ ከመኪናው credit card ኡን ይሰረቃል። Credit card ኡን የሰረቁት በኋላ እንደተረጋገጠው ፊልም አለ። ፊልሙ በእርግጥ ጥራት የለውም ተብሏል። አሻራቸውም ተገኝቷል credit card ኡ ላይ። Homeless ቤት የለሽ የሆኑ ሌቦች ናቸው። ሁለት ሌቦች ናቸው ተብሎ ነው የሚታመነው።
እሺ።
ምንድን የሆነው? እነዚህ ሁለት መንገድ አዳሪዎች ከዣን ዴቪድ ኢስቴሌ መኪና ወይ መስታወቱን ዝቅ አድርገው ወይ ሰብረው ወይ በሩን ከፍተው whatever credit card ኡን ይሰርቁና በአቅራቢያው የሚገኝ ባር፣ ቡና ቤት፣ ግሮሰሪ የምትለው ትችላለህ። በተለይ በምዕራብ ሀገሮች በየአካባቢ እንዲህ አይነት ቦታ አለ። ገባ ትላለህ፣ ቢራን እየጠጣ አንዳንድ ነገር እየቀማመስክ የሎተሪ ጨዋታዎች አሉ እና ሎተሪ ገዙ። ዳንኤል፣ ይሄ ጥያቄ ላንተም ነው።
እሺ።
ሎተሪ ገዙ። ስለዚህ ምንም የሚያውቀው ነገር የለም credit card የተሰረቀው ፈረንሳዊ። በኋላ ላይ እነዚህ ሁለት ሌቦች የገዙት ሎተሪ 525,000 ዶላር ያሸንፋል። ሎተሪ ትኬቱን ሲገዙ ደግሞ የገዙበት credit card ይሄ መሆኑ ቁልጭ ብሎ ይታያል። Any machine ውስጥ ይመዘገባል።
አዎ።
አሁን ጨዋታው ምንድን ነው? ፖሊስ እነዚህ ሌቦች እያደነ ነበር። የእሱ ባመለከተው መሰረት ማለት ነው። ዣን ዴቪድ ስቴሌ ተዘረፍኩኝ፣ ከመኪናዬ ተዘረፍኩኝ፣ አረ አንድ በሉልኝ ብሎ ባመለከተው መሰረት ፖሊስ እነዚህን ሌቦች እያደነ ነበር። አሁን ምን ዜና መጣ? አጅሬዎቹ የሚጎራርሱትን ጎራርሰው የሚጠጡትን ጠጥተው በዛው የ credit card የገዙት ሎተሪ አሁን የሰማኸውን የ525 ሺህ ዶላር አሸናፊ ሆነ። በዚህን ጊዜ የዣን ዴቪድ ስቴሌ ጠበቃ ፔር ዲቡሲዮን ይባላል። አሬ ባካችሁ የት ነው ያላችሁት? ዘራፊዎቹን አራት ትደበቁ ኑ፣ ቢሮዬ አድራሻ የዚህ ነው፣ ኑ፣ ባለመብት ናችሁ፣ የግማሹ ባለመብት ናችሁ።
እሺ።
ስለዚህ ኑና ሳትፈሩ ሳትቸሩ ገንዘባችሁን ውሰዱ። ምክንያቱም ደንበኛዬም ክስ አልቀጥልም ነፃ አድርጊያችኋለሁ ብሎ እስካሁን እየጠበቀ ነው ዳንኤል። ይሄ የሆነው 24 ቀን በፊት ነው ሁነቱ የሆነው። ዜናውን ግን የተዘገበው ትናንት ነው፣ ቢያንስ እኔ ያገኘሁት። እንደገና እዚህ ለምን ማየት አለብህ? የሎተሪ ድርጅቱ ደግሞ የሎተሪው ቀን ከወጣበት ጀምሮ ወይም ሽያጭ ላይ ከገባ ጀምሮ በ30 ቀናት ውስጥ መቅረብ አለበት። የወጣው ሎተሪ ተሽጦ ምንድን ነው? ለምሳሌ ሎተሪ እዚህ ስንገዛ ኢትዮጵያ ውስጥም ሎተሪ በዚህ ቀን ይወጣል ይላል አይደለም?
አዎ።
ያ ሎተሪ የሚወጣበት ቀን 30 ቀን ውስጥ ነው ማቅረብ ያለብህ። አየህ፣ ከቀኑ መጨረሻ 30 ቀን በኋላ ከቀረብክ አዲዮስ ተቃጠለ ማለት ነው። አሁን ዱቢሲዮ የዣን ዴቪድ ስቴሌ ጠበቃ ምንድን ነው የሚለው? ከደንበኛውም ጋር ተነጋግሮ ይሄ በቀላሉ እንመልከተው ይላል። የደንበኛዬ credit card ወይም የደንበኛ ገንዘብ ባይኖር ኖሮ ሌቦቹ ሎተሪ አይገዙም ነበር። እንደገና ደግሞ እነሱ ሎተሪ ባይገዙ ኖሮ ይሄ የሎተሪ ሽልማት አይገኝም ነበር። ስለዚህ ደንበኛዬና ሌቦቹ አሁን ጠላት አይደሉም። አንዱ ሌላውን የሚያድነው አይደሉም። አሁን የሀብት ተካፋዮች ናቸው። ይልቁስ ኑና ሎተሪውን ይዛችሁ 525,000 ዶላራችሁን ግማሹን ማለት ነው እና ግማሹን ለደንበኛ ያስረክቡ በሚል የተለቀቀው ዜና ነው እንግዲህ በዓለም የተረጨው። ፖሊስ ሁለቱን ሰዎች ለማግኘት ጥረቱን ቀጥሏል። እስካሁን ግን ሊገኙ አልቻሉም። ከተገኙ መቼም በሰበር ነው የምናቀርበው። ስለዚህ አሁን አድማጮቻችን፣ የአዋዜ ልዩ አድማጮች እዚህ ውይይት ውስጥ ይገባሉ ማለት ነው። ስለዚህ ከአንተ ልጀምር። ምንድን ነው መሆን ያለበት ብለህ ታስባለህ?
አለም አሁን ይሄ በጣም I don't know ለመፍረድም ይከብዳል። አሁን የተሰረቀው ሰውዬ እሱ ነው ባለ እድለኛ እንዳይባል ሰውየው ሎተሪ አልቆረጠም፣ ተሰርቆ ነው። Already የሰረቁት ሌቦች ናቸው። ከዛ አውጥተው የሚፈልጉትን አድርገው ቢራ የሚጠጡትን ጠጥተው ሎተሪ የቆረጡት። ስለዚህ አሁን አንዳንዴ ያ ሰውዬ ባይዘረፍም already ሌላም ሰው ደግሞ ሊዘርፉ ይችሉ ነበር ማለት ነው። ምናልባት ተመሳሳይ ነገርም ሊያደርጉ ይችላሉ። በሌላ ሰው ካርድ ሊቆርጡ የሚችሉ ነበር። ግን እንደ አጋጣሚ ሆኖ በዚህ ሰውዬ የ credit card ተቆርጧል። ስለዚህ እዚህ ታሪክ ውስጥ ይሄ ሰውዬ አለ ማለት ነው፣ ወይም almost እድለኛ ነው ማለት ነው። እንደኔ ያው መስረቃቸው ምንም ጥያቄ የለውም ወንጀል ነው። ግን ደግሞ ሰውየው ክሱን ካቆመ ህጉ እንግዲህ ምን እንደሚል አላቅም። ግን ክሱን አቁሞ ግማሹን እንካፈል ካለ fair ነው ብዬ አስባለሁ። እንግዲህ መካፈላቸው።
Okay፣ አድማጮቻችን ሀሳባቸውን ሊጽፉልን ይችላሉ። በእኔ በኩል ግን ይሄ ሁኔታ ሌላ መልክ ይዞ ሊጠናቀቅ ይችላል ነው። አሳዛኙ ነገር በዓለም ታሪክ credit card ኡ ተሰርቆ ደስተኛ የሆነና ጮቤ የረገጠ ሰው ቢኖር ይሄ ፈረንሳዊ ነው። እንኳንም ተሰረቀ፣ እንኳንም የዛለት የመኪናዬን በር አልቆለፍኩት፣ ለዚህ ቀን ይህን ባለማድረጌ በቀኑ ለሚውለው ታቦት ስለት አስገባለሁ ብሎም ሊሆን ይችላል። Already በህልማቸው ብዙ ርቀት ሄደዋል። የ credit ኡ ባለቤቶች ባልና ሚስት አሁን ገንዘቡን እንደተቀበልን አዲስ ቤት እንሰራለን ብለዋል። እንግዲህ አሁን እዚህ ውስጥ ሶስት ተዋናዮች አሉ። አንዱ ተሰራቂው ነው፣ ሁለት ሌቦቹ፣ ሶስት ፖሊስ። አላቅም ባሰራር እኔ ክስ charge አነሳለሁ አለ፣ ወይም ክሱን አልገፋበትም አለ ተሰራቂው። ነገር ግን ፖሊስ አንድ ነገር ያውቃል። እነዚህ ሰዎች ሌቦች መሆናቸውን ያውቃል። እነዚህ ሰዎች ሌቦች መሆናቸውንና February 2 ወደኋላ ሄደ እንግዲህ 22 24 ቀን ቀንሰ በእኛ ማስላት ይቻላል። እነዚህ ሰዎች የዛን ቀን የአንድ ፈረንሳዊ ዜጋን መኪና ወይ በሆነ መንገድ ከፍተው ይሄንን credit card ኡን ወስደው የተወሰነውን ተጠቅመውበታል። Credit card ኡ ከአገልግሎት ውጭ እስኪደረግ ባለው ማለት ነው።
ስለዚህ already ወንጀለኞች መሆናቸውን ፖሊስ ያውቃል። አሁን ፖሊስ okay ይሄ የሁለታችሁ ጉዳይ ነው ብሎ በአሰራር ይተዋዋል ወይ ነው አንዱ መመለስ ያለበት ጥያቄ ነው። ምናልባት ፖሊስ well አያገባኝም ስለ ሎተሪው፣ እሱ የራሳችሁ ጉዳይ ነው ወይም ደግሞ ይሄ ሌላ ጉዳይ ነው። ነገር ግን በዛን ዕለት ወንጀል ተፈጽመዋል። ወንጀል የፈጸሙትን ሰዎችን አድኜ ይዣቸዋለሁ፣ ስለዚህ ፍርድ ቤት አቀርባቸዋለሁ ሊል ይችላል ፖሊስ።
አዎ፣ ለአቃቢ ሕግ ሊሰጣቸው ይችላል።
አዎ፣ ፍርድ ቤት አቀርባቸዋለሁ ይላል። ፍርድ ቤት ደግሞ የቀረበውን ክስ አይቶ ይበይናል። ለምሳሌ ዓመት ሊያስራቸው ይችላል ወይ 2 ዓመት ሊበይንባቸው ይችላል። ስለዚህ ይሄ አንዱ መንገድ ነው። እንግዲህ ጠበቃውም ተናግሯል። በአሰራር ግን ለፖሊስ አቤት ብሎ ክሱ በተለይ ደግሞ በደል ደረሰብኝ ያለው ወገን ክሱን መግፋት ካልቻለ ምናልባት ነፃ የመውጣት እድል ካላቸው ማለት ነው። Still ሌቦቹ option አላቸው ብዬ እኔ አስባለሁ። ሌቦቹ ያላቸው option ምንድን ነው? የሎተሪው ባለቤት እነሱ ናቸው። እነሱ ናቸው የገዙት። ሁለተኛ ቢያንስ እኔ የዚህ ኢትዮጵያ ብሔራዊ ሎተሪ አስተዳደር ማስታወቂያ ክፍል ኃላፊ ሆኜ ሰርቻለሁ ለተወሰነ ጊዜ።
እሺ።
እና ማንም ሰው የሎተሪ ትኬቱ ላይ ቢያነብ ለአምጪው ይከፈላል ነው የሚለው።
አዎ።
የሎተሪ ድርጅቱ የሚያውቀው ያንን ሎተሪ ትኬት ይዘው የቀረቡትን ነው። ወደኋላ ሄዶ የሎተሪው ትኬት በማን ገንዘብ ተገዛ ብሎ አይመረምርም። በአሰራር የለም ይሄ።
አዎ።
ስለዚህ የሎተሪ ድርጅቱ የሚያውቀው ሎተሪውን የቆረጡ ወይም የሎተሪው ባለቤት ሆነው ይዘው የቀረቡትን ነው። ትኬቱን ይዞ ለቀረበው ነው የሚሰጠው። ስለዚህ ግልጽ በሆነ መንገድ የሎተሪው አሸናፊ ሁለቱ ሌቦች ናቸው እና እነዚህ ሁለት ሌቦች ደግሞ ቅድም ባልኩ መሰረት ፖሊስ እንግዲህ በየት መንገድ ይሄድበታል ቢል ምናልባት ተጨማሪ እንትን የሚጠይቅ ነው። ግን ምርጫ አላቸው። ሌቦች ስለሆንን በፈጸምነው ወንጀል መሰረት እንቀጣለን፣ ሎተሪውን ግን አናካፍልም የማለት ሙሉ መብት አላቸው። የዚህ ሰውዬ ጠበቃ ዴቡሲዮን፣ ፔሬ ዴቡሲዮን ማድረግ የሚችለው ነገር አይኖርም። በየትኛውም ፍርድ ቤት ሄዶ ይሄ ሎተሪማ የእነሱ ብቻ አይደለም፣ የደንበኛዬን ገንዘብ ባይሰርቁ ኖሮ፣ የደንበኛዬ ገንዘብ ባይኖራቸው ኖሮ ይሄን ሎተሪ ሊገዙ አይችልም ብሎ ፍርድ ቤት ቀርቦ ማሳመን ከማስረጃ ጭምር በጣም ነው የሚከብደው። ግልጽ ነው። በሱ ገንዘብ ነው የገዙት፣ የማያከራክረው ነገር። ነገር ግን ሎተሪ እድል ነው። ከሚሊዮን አንድ የሚሆን ነው። Purely game ነው። ይሄንን game የተጫወቱት እነሱ ናቸው። ለዚህ ደግሞ የወንጀላቸውን ይቀበላሉ። ወንጀላቸው የሰው credit card መስረቃቸው። ስለዚህ ተከራክረው ብያኔያቸውን ተቀብለው ወህኒ ቤት መግባት ሊመርጡ ይችላሉ። እንዲህ በማድረግ 525 ሺህ ዶላራቸውን ለሁለቱ ብቻ የመካፈል መብት አላቸው ብዬ አምናለሁ። Credit card ኡ የተሰረቁት ደግሞ ባልና ሚስቱ ምረናል ምረናል ምረናል፣ አንከስም በፍጹም በፍጹም፣ ኧረ እንኳንም ሰረቃችሁት፣ ይሄ እናንተ ባትገዙት የት ነበር የሚመጣው? አሁን ቶሎ ኑና ብሩን እንካፈልና አዲስ ቤት እንስራ ማለታቸውን ቢሆንላቸው ደስ ይለኛል። ተቃውሞ የለኝም። በዚህ በኩልም እነዚህ ሁለት ውጭ አዳሪዎች ለፍርድ ምንድን ነው ይባላል ወደ እስር ቤት ባይገቡ ደስ ይልሃል። ነገር ግን እውነቱን ለመናገር fair አይደሉም። እነሱ መፈለግ ያለባቸው ፍትህ ነው። ስርቆት ተፈጽሞባቸዋል። ሌቦቹ ያጠፉባቸውን ገንዘብ እንዲመልሱ በእጃቸው ላይ ገንዘብ ካለ፣ እንዲሁም ደግሞ ሕግ ቢበይንባቸውን ነው መፈለግ ያለባቸው እንጂ የሎተሪው ዕድል የነሱ ነው። የነማን? የሌቦቹ።
ግን አለ አሁን ለምሳሌ አሁን የፍርዱን ሂደት እንግዲህ ተከታትለን ለአዋዜ ልዩ አድማጮች የምናቀርብ ይሆናል። ግን ምን አይነት ጥያቄ አለኝ መሰለ፣ አሁን በፍርዱ ሂደት ላይ ሎተሪ የደረሳቸው እነዚህ ሌቦች ሰርቀው ባመጡት credit card ነው። ስለዚህ credit card ኡ የተሰረቀ ስለሆነ በተሰረቀ ገንዘብ የሚመጣ ወይም በዛ በተሰረቀ ገንዘብ የሚከናወን ማንኛውም ነገር ተቀባይነት አይኖረውም የሚል ነገር የሚመጣባቸውስ ቢሆንስ እና ከናካቴውንም ሎተሪ እጣውም የማያገኙበት situation ውስጥ የሚገቡ ከሆነ የበለጠ ደግሞ ኪሳራ ነው። እንደገና እስሩም አለ።
የሎተሪ ድርጅቱ ይሄን ማለት መብት የለውም። አንደኛ ሎተሪ ሸጦ አዳሪ ነው። ሎተሪውን የሚገዙ ሰዎች በሙሉ እነማን ናቸው ብሎ ሊያጣራ በዚህ መንገድ ሊሄድ የሚችልበት ነገር የለም። ግን ምናልባት ቢያንስ እነዚህ መስረቃቸው የተረጋገጠ ነው። በሰረቁት ገንዘብ የገዙት ሎተሪ ስለሆነ አላቅም የሆነ አካል ወይ ራሱ ፖሊስ የእድሉ ተጠቃሚ ሊሆኑ አይገባም፣ ገንዘባቸው ሊሰጥ አይገባም ብሎ ጥያቄ ቢያቀርብ፣ ክስ ቢያቀርብ probably ገንዘቡን ለጊዜው ሊያስቆመው ይችላል።
አሁን ከምን አንጻር መሰለህ አለም፣ እኔ አሁን ጥያቄ የሚፈጥርብኝ ለምሳሌ ገንዘቡን በእጃቸው በ cash ሄደው ሰጥተው ሲሆንና already በ credit card ካርዱን አስገብተው ሲቆርጡ already የቆራጩ ስም ወጥቷል እዛ ጋር አይደለ እንዴ?
Definitely.
የቆራጩ ስም ወጣ ማለት already የቆረጠው ሰውዬ ባለቤት ነው ማለት ነው።
Yeah.
ስለዚህ ይሄኛውንስ ነገር እንዴት ያየዋል ህጉ?
I think እዚህ ጋር አሳማኝ ነው። ግን ጉዳዩ ምንድን ነው? እንደዚህ ሰዎች ደግሞ ይህ ሰውዬ በ credit card ኡ ቆርጦ ከእጁ ላይ ሎተሪውን አልነጠቁትም፣ ሎተሪውን አልሰረቁትም፣ ወይም የሰውዬ ሎተሪ አልገዛም። ሎተሪው በተገዛበት ጊዜ ካርዱ ጠፍቶ ፖሊስ ጋር አመልክቷል። የእሱን ካርድ ተጠቅመው ሌቦች ገዝተዋል። ስለዚህ probably የሌቦቹን በጎ ፍቃድ መጠየቅ ሳይኖርበት ቢያንስ ወይም automatically በሱ ገንዘብ የተገዛ ስለሆነ ይሄ ውስብስብ ነው። ዳኒ አከበድክብኝ።
እኔም በጣም ግራ ያጋባል። ምክንያቱም አሁን already ይሄ በዚህ ቁጥር ሎተሪ አሸናፊ የሆነው የቆረጠው ሰውዬ ብሎ እከሌ የቆረጠውን ነገር ያውቁታል። ግን ደግሞ ገንዘቡን ለመስጠት ግዴታ ቁጥሩን ይዞ መገኘት ያለበት ይመስለኛል።
The bearer of the ticket፣ የትኬቱ ለአምጪው ይከፈላል ነው። የሎተሪ ትኬቱንም አለመግዛቱ በፖሊስ የተመዘገበ ነው። ትኬቱ በተገዛበት ሰዓት ማን ነው credit card ኡ ሰውየው እጅ አልነበረም። በሌባ መዘረፉ ይታወቃል። ስለዚህ ይሄን ነገር ፖሊስ ሳይገባበት ጠበቃው እንዳመቻቸው እነዚህ ሌቦች በጊዜ ተገኝተው እሱ ቢሮ ገንዘቡን በሰላማዊ መንገድ ተካፍለው ነገሩ በዚህ ቢያልቅ ነው ቀላል የሚሆነው እንጂ
የተወሳሰበ ነው ትንሽ።
ለማንኛውም ውጤቱ እንደደረሰን የምናቀርበው ይሆናል። እስካሁን ድረስ ግን እንደዚህ ሌቦቹ አልተገኙም። ሎተሪ ድርጅቱ ግን መግለጫ ሰጥቷል። ከ30 ቀን በላይ አልጠብቃቸውም ብሏል። ስለዚህ የተለየ እንግዲህ ሁኔታውን አይተው የሆነ ማመልከቻ አቅርበው ጉዳዩ በፖሊስ የተያዘ መሆኑንና ሰዎቹን information ኑን ሊያገኙ እንደማይችሉ የተለያየ ነገር ጠቅሰው ሊያደርጉ የሚችሉት አሰራር ከሌለ በ30 ቀን ጊዜ ውስጥ ወይም የቀነ ገደቡ ካለፈ ሎተሪው ይቃጠላል ማለት ነው። ለማንኛውም ፖሊስም እነሱን እየፈለገ ነው። ጠበቃው ደግሞ በግሉ ቢሮውንና አድራሻውን ገልጾ ኑና ገንዘቡን በሰላም እንካፈል እያለ ነው። የ credit card ኡን ባለቤቶች አዲሱ ቤታቸውን ለመስራት እየጠበቁ ነው። ሁሉንም መልካም እድል ይሁንላቸው እንላለን። ይህ አዋዜ ልዩ ነው።
በአራዶቹ መንደር በመሃል ፒያሳ ሱቅ እየተሸጠ እንደሆነ ሰምተዋል? ሊያውም በቅናሽ በ900 ሺህ ብር ቅድመ ክፍያና በ3.9 ሚሊዮን ብር ሙሉ ክፍያ ጀምሮ በ18 ወራት የሚረከቧቸውን የንግድ ሱቆች ባለቤት ይሁኑ ስንሎ በታላቅ ደስታ ነው። በልዩ የገበያ ማዕከላችን ላይ ከ ground እስከ አምስተኛ በመረጡት የካሬ አማራጭ ከ20 ካሬ ጀምሮ እስከ 100 ካሬ ድረስ ይዘንሎ ቀርበናል። በጎልደን ሞል እንደ ስሙ ወርቅ በሆነው ቦታ ላይ፣ ያውም በአዲስ ከሚሰራው ግዙፉ የታክሲ ተርሚናል አጠገብ ሞቅ ያለ ሞል ላይ ደመቅ ያለ ሱቅ ይክፈቱ። ይሄ ሁሉ የሚገኘው እኛ ጋር በቴምር ሪል ስቴት ነው። ለበለጠ መረጃና ለ site ጉብኝት ከታች ባለው ስልክ ይደውሉልን። ሰናይ ቆይታ።